ሰላም ጤና ይስጥልኝ ውድ የሀሴት ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአካል መጥቻለሁ ማለት ነው። አንደኛ እኔም ራሴን ላስተዋውቃችሁ ብዬ ነው። ሁለተኛም ደግሞ ርዕሱ ላይ እንደምትመለከቱት በእኔ የደረሰውን ነገር አንዳንድ ነገር share ላደርጋችሁ ስለወደድኩ ነው የመጣሁት ማለት ነው። ይህን ቪዲዮ በአጋጣሚ የምታዩት ካላችሁ subscribe እያደረጋችሁ አበረታቱኝ። ምክንያቱም እኔ በዚህ በቻናል ላይ ብዙ የእጅ ስራዎችን መስራት ስለምፈልግ አሁንም በፊትም እየሰራኋቸው ያለሁት አብዛኛው የእጅ ስራዎች ስለሆኑ ያንን ነገር ከውስጤ አውጥቼ እንድሰራ የእናንተ አይዞሽ ባይነት ስለሚያስፈልገኝ subscribe እያደረጋችሁ አበረታቱኝ ማለት ነው። ለዛሬው ይዤላችሁ የመጣሁት እንግዲህ ከዛሬ 3 ዓመት በፊት እኔ brace አሰርቼ ነበር ለጥርሴ እና እኔ ያሳለፍኩትን ነገር እናንተ እንዳታሳልፉ የሆነ share የማደርጋችሁ ነገር ስላለ ቪዲዮን እስከ መጨረሻው ድረስ ተከታትላችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። እኔ የዛሬ 3 ዓመት brace አሰርቼ ያስፈታሁበት ጊዜ ነበረ እና 2 ዓመት ምናምን ያክል በጣም ምንም አይነት ቀጠሮ ሳላሳልፍ እንደገና ጊዜ መስዋዕት አድርጌ ገንዘቤን መስዋዕት አድርጌ ጥርሴን አሰርቼ ነበረ እና አሁን ዛሬ ያለበት ሁኔታን ሳይሆን እንዳሰራው በጣም ነበረ የሚያምረው። እኔ እንደፈለግኩት ነበረ ያገኘሁት ጥርሴን። እዚህ ጋር ፎቶ አስገባላችኋለሁ ከሚገርማችሁ ነገር እና ልክ እንዳስፈታሁት በጣም ነበር የሚያምረው። ከዛ በኋላ ጥርሴን የሰራልኝ ዶክተር ሌሊት ሌሊት የማደርገው ላስቲክ ሰጠኝ ማለት ነው። እና ያን ሁሌም እስከ 6 ወር ድረስ ማድረግ እንዳለብኝ ማታ ማታ ስተኛ ሰጠኝ እና ከዛ ልክ በጣም ደስ አለኝ። ምክንያቱም ጥርስ ፊት ለፊት የሚታይ ነገር ስለሆነ ፈገግታ ስለሆነ የሆነ ማለት ማንኛውንም ሰው የምንስበው የሰው ልጅ ከውስጡ መልካምነት በስተቀር የፊቱ ፈገግታ ነው የሰው ልጅ የሚስበው እና ያንን በማሰብ ለምን እኔ እንደ ልቤ ለምን አልስቅም ብዬ አሰብኩና ጥርሴን ለማሰራት ተነሳው ማለት ነው። እና ከዛ መጨረሻ ላይ ምን ሆነ? ጥርሴን አመመኝ ማለት ነው። ጥርሴን ሲያመኝ ለጊዜው ብዙ ቦታ አልሰጠሁትም። ያን እንትን ይበላሻል ብዬ ቦታ አልሰጠሁትም ነበረ። ግን ለጊዜው ባህላዊ መድኃኒቶች ቤት ውስጥ የሚሰሩ ለምሳሌ ፓራሲታሞል ውሰድ፣ የሆነ ቅርንፉድ አኝኩበት ምናምን ምናምን ሲባል ይተዋል። የተቦረቦረ ጥርስ ማለት ነው። እና እዚህ ጋ ነው የተቦረቦረና በጣም ይቅርታ ልጄ ከስር ድምፃ እየተሰማ ነው። እና ከዛ ተቦረቦረ። ለጊዜው ቤት ውስጥ የማደርጋቸው መድኃኒቶች እያስተውኝ ምናምን መጡ። ከዛ መጨረሻ ላይ የሆነ ሰዓት ላይ በጣም በኃይለኛ ህመም አመመኝ። በጣም ሲያመኝ በቃ ሐኪም ቤት ሄድኩኝ። ልክ ሲሄድ መነቀል እንዳለበትና ከዚህ በኋላ መሙላት እንደማይችሉ ነገሩኝ ማለት ነው። ከዛ እኔም በጣም አሞኝ ስለነበር ጭንቅላቴን ይዞኝ ስለነበረ በቃ ያ ጥርስ እንድገላገለው ነው የፈለግኩትኝ በወቅቱ። ከዛ መጨረሻ ላይ አስነቀልኩት። ልክ ሳስነቅለው ምን ሆነ? Brace ያሰራሁት የነበረው እንደዛው ልክ ቀስ እያለ ቀናቶችን እየፈጀ ምናምን እንትን የማለት የመበላሸት ምናምን አሁን እኔ ትንሽ ወደፊት ይወጣና ዝርዝር ምናምን ጥርሶች ናቸው እና ልክ አሁን እንዳለበት ሁኔታ ነበር በፊትም ያለው። ከዛ መጨረሻ ላይ ቀስ እያለ ቀስ እያለ ጊዜ እየሰጠ ምናምን መራራቅ ምናምን እንደገና ደግሞ ትንሽ ወደፊት የምንትን ማለት ምናምን ባህሪ አመጣ። ከዛ እንዲህ ምን ይሻለኛል ምናምን ብዬ እንትን ስል በነገራችን ላይ በመሀል የተሰጠኝን ይሄ ላስቲኩንም እሱንም የሆነ ሰዓት እጠቀመዋለሁ፣ የሆነ ሰዓት እተዋለሁ፣ የሆነ ሰዓት ከዛ በኋላ ተውኩት። ልክ ጥርሴን አምሮ ምናምን ሳየው አይ በቃ ይቅርብኝ ምናምን ብዬ ተውኩት። እስከ 6 ወር አላረኩትም። ከዛ ያን ላስቲክ ለ6 ወር እንዳደርገው ማታ ማታ የተሰጠኝን ጥርሴን እዚህ ጋር መንጋጋዬን ካስነቀልኩ በኋላ ሳደርገው በፍጹም አይገባም። በቃ ያቺ የተሰጠች ላስቲክ በጣም ትንሽዬ ናት። ጥርሴ ደግሞ እየተዘረዘረ እየተዘረዘረ መጣ ማለት ነው።
ከዛ በቃ በጣም በጣም ተናደድኩኝ። በቃ ጥርሴ አሁን እየተበላሸ ሊሄድ ነው ማለት ነው፣ ቦታው ሊመለስ ነው ማለት ነው ምናምን እያልኩ ለራሴ ጥያቄ ማቅረብ ጀመርኩኝ። የሚገርማችሁ ነገር በጣም ብዙ ብር ነው ያወጣሁበት። በጣም ብዙ ጊዜ ነው መስዋዕት ያደረኩ። 2 ዓመት ሙሉ ቀጠሮ፣ ምንም አይነት ቀጠሮ ሳላሳልፍ ማለት ነው። እና ያን ብር የሆነ ነገር ላይ ጥየው ቢሆን ወይ ለዛሬ ለእኔ ጠቅመኝ ነበረ፣ ወይ ለ family የሆነ ነገር አድርጌ ቢሆን ለእነሱ የሚጠቅማቸው ነበረ። በጣም የምቆጭበት ጊዜ በቃ ጥርሴን brace ላሰራ ብዬ የተነሳሁበት ጊዜ ነበረ። እና አሁን brace እያሰራችሁ ላላችሁ ልጆች፣ እንደገናም ደግሞ ወደፊትም ሀሳቡ ላላችሁ ልጆች፣ ጥርሳችሁን ሲያማችሁ በጣም ጥንቃቄ ማድረግ፣ አንደኛ ወይንም ሄዳችሁ ቶሎ ብላችሁ ማስሞላት ወይንም ደግሞ ማስተከል፣ በቃ የተነቀለበትን ቦታ artificial ም ጥርስ ቢሆን ቶሎ ብላችሁ ማስተከል። ምክንያቱም የለፋችሁበት ተመልሶ በቃ ውሃ ነው የሚበላው ማለት ነው። እና እኔ አሁን ዛሬ ላይ በጣም የምናደድበት ነገር ቢኖር ለ brace ለማሰራት ጥርስ ብር ያወጣሁበት፣ በቃ መጀመሪያ ላይ እንዳሰራሁት እንዲህ ለምን ሺ ጊዜ ለምን 10 ጊዜ ባወጣሁት ነበረ ምናምን፣ ያውን ፎቶን አስገባላችኋለሁ። ለምን ሺ ጊዜ ባወጣሁት ነበረ ሁላ እያልኩ ነበር የተደሰትኩበት። ዛሬ ላይ ግን ሳስበው በጣም የሆነ ራስ ምታት ነው የሆነብኝ። እና brace ለምታሰሩ ልጆች ጥርሳችሁ ሲበላሽ በጣም ጥንቃቄ ማድረግ አለባችሁ። እኛም በሆነ አጋጣሚ ጣፋጭ በመብላት ብቻ ብዙ፣ በጣም ይቅርታ፣ በጣም ብዙ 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 ነገር ጥንቃቄ ማድረግ አለብን። ቅድም እንዳልኳችሁ ወይ ቶሎ እንትን ማለት ያን ጥርስ ቶሎ በሌላ ጥርስ መተካት የተነቀለውን፣ ወይንም ደግሞ የታመመውን ጥርስ ቶሎ ማከም፣ እንደገና ደግሞ ዶክተር የሚሰጠንን ለ6 ወር የሚደረገው ላስቲክ እሱንም በስነ ስርዓት እስከ 6 ወር መጠቀም እና እነዚህን ጥንቃቄ እንድታደርጉ ብዬ እመክራለሁ ማለት ነው። አሁን እንደገና ድጋሜ ጥርሴን እስኪ ወይ ልሞክር ምናምን ብዬ ስጠይቃቸው ምንድን ነው ያሉኝ፣ ከዚህ በኋላ brace ማሳሰር አትችይም፣ ምክንያቱም የጥርስሽ መስታወት እንትን እያለ ስለሚመጣ ጥርስሽ እንደገና brace የማድረግ አቅም የለውም፣ አይቋቋምም። አሁን ያለበትን የጥርሶችሽን ተፈጥሮ የጥርሶችሽን ከምታጪ በዚሁ ብትጽናኝ ይሻላል። ወይንም ደግሞ ጊዜ ያመጣው ልክ እንደ ላስቲክ በፊት እንደተሰጠኝ ሌሊት ሌሊት እንደማደርገው እንደተሰጠኝ አሁንም እንደዛ አለ። ግን እሱ አሁን ደግሞ በጣም ውድ ነው። እሱን ላደርግልኝ እሱን ወይ ማድረግ ብለዋሉ ማለት ነው። እና ብቻ በአጠቃላይ በዚህም አለ በዛ brace የምታሳስሩ ልጆች፣ አሁንም ደግሞ በዛው አሁን እያሳሰራችሁ ያላችሁ ልጆች በጣም በጣም ጥንቃቄ አድርጉ ለጥርሳችሁ። በቃ ማንኛውም ሰው ለጥርሱ ጥንቃቄ ቢያደርግ ይመከራል። ነገር ግን ይበልጥ ደግሞ ብር አውጥተንበት ተፈጥሮ ከሰጠን ውጪ ትንሽ እናሳምር ብለን ብር የምናወጣበት ነገር ደግሞ ትንሽ አንገበግባል እና ጥንቃቄ አድርጉ brace የምታሳስሩ ልጆች እላችኋለሁ። እኔ እንግዲህ የዛሬውን ቪዲዮ ይጠቅማችኋል ብዬ አስባለሁ። ይበልጥ ደግሞ ጥርሳችሁን ለምታሳስሩ፣ አዲስ ውበት ለምትፈልጉ በጣም በጣም ይጠቅማችኋል ብዬ አስባለሁ። ምክንያቱም እኔ በጣም ስላንገበገበኝ እንደ ልቤ ስቃለሁ ብዬ ያው ብዙ ነገሮችን መስዋዕት አስከፈለ ማለት ነው። እና እናንተ እና በዚህ ቻናል ላይ እኔ የተለያዩ የእጅ ስራዎች ነው የምሰራበት። Subscribe እያደረጋችሁ አበረታቱኝ ማለት ነው። ለነባሮችም ደግሞ እስካሁን አይዞሽ በርቺ እያላችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ ማለት ነው። የዛሬ ቪዲዮን በዚህ አጠናቀቅኩኝ። ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።